ይህ ተራኪ ነው።
ሁቱትሲ የወጣቷ ልብ አንጠልጣይ ትውስታዎች፣ ኢማኪዩሌ ኢሊባጊዛና ስቲቭ ኤርዊን። ተርጓሚ መዘምር ግርማ፣ ተራኪ ረዴት ባዴ። ቀዳሜ ቃል። ኢማኪዩሌ ኢሊባጊዛ ከስቲቭ ኤርዊን ጋር በመተባበር የጻፈችው ሁቱትሲ የተሰኘው መጽሐፍ ምናልባት ስለ ሩዋንዳ ከተጻፉት መጽሐፍትም ሆነ ከታዩት ፊልሞች በላይ የፍጅቱን አሰቃቂነትና ዘግናኝነት ገላጭ ነው ማለት ይቻላል። ምክንያቱም መጽሐፉ ከሰሚ ሰሚ የወረደ ታሪክ ሳይሆን እጅግ ከሚዋደዱ ከስድስት ቤተሰብ አባላት ከግድያው የተረፈችው አንዲት ቱትሲ ወጣት ከአንድ ቁም ሳጥን በማይበልጥ መጸዳጃ ቤት ከሰባት ቱትሲ ጓደኞቿ ጋር ከአሁን አሁን ተገደልኩ እያለች እየተጨነቀች የሃይማኖት ጽናቷ እንዴት ለ3 ወር በሕያውነት እንዳኖራትና በኋላም እንዴት ነጻ ወጥታ ወልዳ ለመሳም የበቃች መሆኗን የሚተርክ ታሪክ ነው። የሩዋንዳ የዘር ፍጅት ተዋንያን ፍርድ ቤት እንዳቀርብ በተባበሩት መንግስታት በከፍተኛ የሕግ አማካሪነት ተቀጥሬ በሰራሁበት ጊዜ ከሰማኋቸው በላይ ልብን ሰቅዞ የሚይዝና አእምሮን የሚያናውጥ ታሪክ ይኖራል ብዬ አልገመትኩም ነበር። ሆኖም በዚህ መጽሐፍ አጋጥሞኛል። ስሜታዊነት አይነካኝም፣ መንፈሴ በሚያየውና በሚሰማው የማይረበሽ ጠንካራ ሰው ነኝ ባይ ይህን መጽሐፍ በሚያነብበት ጊዜ ከአንዴም ሁለቴ አይኖቹ በእንባ ችፍ ችፍ ማለታቸው አይቀርም። የኢማኪዩሌ ታሪክ ምንጩ ወይንም የስቃዩ ምክንያት የተወሳሰበ አይደለም። መንስኤው ርኅራሄ የሚወልደውን የሰብአዊ ስሜትን ደምስሶ ከጥላቻ በላይ ጥላቻ ወልዶ ሰውን ከአውሬነት በታች የሚያውለው የዘር ጥላቻ ነው። የዘር ጥላቻ አንድ ሰብአዊ ፍጡር ለሌላው ሰብአዊ ፍጡር ሊኖረው የሚገባውን ሐዘኔታና ርኅራሄ ከሰው ልብ ፈልቅቆ አውጥቶ ከአውሬ በባሰ ጭካኔ ይተካዋል። በሩዋንዳው የዘር ፍጅት የተፈጸመውን አራዊት ከሚያደርጉት ጋር ማወዳደር የአራዊትን ስም ማጥፋት ይሆናል። የትኛው አውሬ ነው ሕፃናትን ከታትፎ እንደ ጌሾ በሙቀጫ የሚወቅጠው? የትኛው አውሬ ነው በኢማኪዩሌ ወንድም ላይ እንደተፈጸመው የሰውን አካላት ቆራርጦ ክምር ላይ የሚጥል? የትኛው አውሬ ነው የሰውን ጭንቅላት በገጀራ ለሁለት ሰንጥቆ ሰውየውን በዝግታ እንዲሞት የሚያደርገው? የትኛው አውሬ ነው የአምስት ልጆችን እናት በልጆቿና በባሏ ፊት ደፍሮ ፊቷ አምስቱንም ልጆቿንና ባሏን አንድ በአንድ የሚከትፈው? ከአክራሪ ሁቶች በስተቀር የትኛውም አውሬ አያደርገውም። የሩዋንዳ የዘር ፍጅት የሰው ልጅ ጭካኔ ልክ የታየበት ነው። ተመሳሳይ ፍጅትና ጭካኔ የተፈጸመባቸው የናዚዎችና የአርመኖች እልቂቶች እንደ ሩዋንዳው መንስኤያቸው የዘር ጥላቻ ነበር። ኢማኪዩሌ በመጽሐፏ የጠቀሰችው የዘር ፍጅቱ ቀስቃሽና ዋና አስተባባሪ ኮሎኔል ቴዎኔስት ባጎስራ ፍርድ ቤት አቅርቤው ዳኞቹ ክሱን አንብበውለት ጥፋተኛ ነህ አይደለህም ብለው ሲጠይቁት ፈገግ ያለ ጥፋተኛ አይደለሁም ሲል ፈገግታው እንደ ጦር ይዋጋ ነበር። መጽሐፉ ከእንግሊዘኛ የተተረጎመ ሲሆን ምናልባትም የአማርኛው ትርጉም ድርጊቶቹን ከእንግሊዘኛ በተሻለ ይገልጻቸዋል ማለት ይቻላል። ተርጓሚው የጽነ ጽሑፍ ምሁር እንደመሆናቸው መጠን አገላለጹ ከኢማኪዩሌ በልጦ ቢገኝ አይገርምም። የቃላቱ ገላጭነት፣ የአረፍተ ነገሮቹ አሰካክ፣ የቋንቋ አወራረድና በጠቅላላው የአማርኛ ውበት ከታሪኩ መሳጭነት ጋር ሆኖ መጽሐፉን ማንበብ ከተጀመረ መልሶ ማስቀመጥ አስቸጋሪ ነው። ይህ መጽሐፍ የብሔር ጥላቻ የሚፈጥሩ ፖሊሲዎችን ለሚቀርጹና በብሔረሰብ ስም ሕዝብን ከፋፍለው ጥላቻ ለሚያስፋፉ ሰዎችም ሆኑ መዋቅርት የማስጠንቀቂያ ደወል ነው። መጽሐፉ ጥላቻ የሚያስከትለውን ሰቆቃ በግልጽ ስለሚያሳይ ሁሉም ኢትዮጵያዊ እንዲያነበው በአጽንኦት ስማጸን በዓይኔ በብረቱ ካየሁት ተነስቼ ነው። ዶክተር ያዕቆብ ኃይለማርያም በተባበሩት መንግስታት የቀድሞ የሩዋንዳ ፍርድ ቤት ከፍተኛ የሕግ አማካሪ። መቅድም። ይህ መጽሐፍ የሩዋንዳ ወይንም የዘር ፍጅቱ ታሪክ እንዲሆን ታስቦ የተዘጋጀ አይደለም፣ የራሴ ታሪክ እንጂ። 100 በሚሆኑ ቀናት ውስጥ በሩዋንዳ መንግስት ግምት ከ1 ሚሊዮን በላይ ሰዎች የተፈጁበትን የ1994ቱን የዘር ጭፍጨፋ ነገረ ስራ በጥልቀት የመረመሩ ብዙ በጣም ጥሩና መረጃ ሰጪ መጽሐፍት በቅርቡ ታትመዋል። ይህ እንደሚታወሰኝ የተረኩት ታሪኬ ነው። የሚታወሰኝም ልክ ትላንት እንደተከሰተ ነው። ታሪኩም እውነተኛ ሲሆን በውስጡ የራሴን ስምና የቤተሰቤን አባላት ስሞች እጠቀማለሁ። ሆኖም ግን አብዛኞቹ በመጽሐፍ ውስጥ የሚጠቀሱ ሌሎች ስሞች በሕይወት የተረፉትን ማንነት ለመደበቅና የጥላቻንም ዑደት ላለማስቀጠል በማሰብ ቀይሬያለሁ። የእያንዳንዳችን ሕይወት እንደተሳሰረና ከየልምዶቻችን እርስ በርስ መማማር እንዳለብን አምናለሁ። ይህን መጽሐፍ የጻፍኩት ሌሎች ከታሪኬ ሊጠቀሙ ይችላሉ ብዬ ተስፋ በማድረግ ነው። ኢማኪዩሌ ኢሊባጊዛ፣ ኒውዮርክ። መግቢያ። ኢማኪዩሌ እባላለሁ። ገዳዮቹ ስሜን ሲጠሩ ሰማኋቸው። እኔ በግንቡ በአንደኛው በኩል ስሆን እነሱ ደግሞ በሌላኛው አቅጣጫ ናቸው። አንድ ጋት የማይሞላ ውፍረት ያለው ጭቃና እንጨት ብቻ ይለያየናል። ንግግራቸው ጭካኔ የሚንጸባረቅበትና ቆርጦ መነሳታቸውን የሚያሳይ ነው። እዚህ ነች፣ እዚህ የሆነ ስፍራ እንዳለች እናውቃለን። ፈልጓት፣ ፈልጓት ኢማኪዩሌ። አካባቢው በሁካታ ተሞላ። ብዙ ገዳዮች መጥተዋል። በአእምሮዬ ይታዩኛል። ሁልጊዜ በፍቅርና በደግነት ሰላምታ ይሰጡኝ የነበሩ የቀድሞ ወዳጆቼና ጎረቤቶቼ በቤቱ ውስጥ ጦርና ገጀራ ይዘው ስሜን እየጠሩ ይዘዋወራሉ። 399 በረሮችን ገድያለሁ ይላል አንደኛው ገዳይ። ኢማኪዩሌ 400 ታደርግልኛለች። ይህን ያህል ከገደልኩ ምን እፈልጋለሁ? በትንሿ ሚስጥራዊ መታጠቢያ ቤታችን ጥጋት አንድስ እንኳን የሰውነቴን ክፍል ሳላላውስ ተሸሽጌያለሁ። እንደ እኔው ሕይወታቸውን ለማትረፍ የተደበቁት ሌሎች ሰባት ሴቶች ሁሉ ገዳዮቹ ስተነፍስ እንዳይሰሙኝ ትንፋሼን ውጫለሁ። ድምጻቸው የሰራ አካላቴን ገማመሰው። በከሰል ፍም ላይ እንደተኛው እሳትም ላይ እንደተጣልኩ ተሰማኝ። መላ ሰውነቴ የህመም ውርጅብኝ ወረደበት። ሺህ የማይታዩ መርፌዎች ተቸከቸኩብኝ። ፍርሃት እንደዚህ የሚያርበደብድ ስጋዊ ስቃይ ያስከትላል ብዬ አስቤ አላውቅም። ለማዋጥ ሞከርኩ። ጉሮሮዬ ግን ተዘግቷል። ምራቅ አልነበረኝም። አፌም እንደ ኩበት ደርቋል። አይኖቼን ጨፈንኳቸው። ራሴንም ለመደበቅ ሞከርኩ። ንግግራቸው ግን እየጎላ መጣ። ምንም አይነት ምህረት እንደማያደርጉልኝ አውቃለሁ። በአእምሮዬም አንድ ሐሳብ ያስተጋባ ጀመር። ከያዙኝ ይገድሉኛል፣ ከያዙኝ ይገድሉኛል፣ ከያዙኝ ይገድሉኛል። ገዳዮቹ በራፉ ላይ አሉ። በማንኛውም አፍታ እንደሚያገኙኝ ያውቃለሁ። ገጀራው ቆዳዬን አልፎ ሲገባና አጥንቴ ድረስ ሲቆራርጠኝ የሚሰማኝ ስሜት ምን እንደሚመስል አሰብኩት። ወንድሞቼና ወላጆቼም ትዝ አሉኝ። ሞተው ወይንም በሕይወት እየኖሩ እንደሆነ በገነት ካፍታ በኋላ እንገናኝም እንደሆነ አለምኩ። እጆቼን እርስ በርሳቸው አጣመርኳቸው። የአባቴን መቁጠሪያም ጥብቅ አድርጌ ያዝኩ። በለሆሳስም መጸለይ ጀመርኩ። እባክህ እግዚአብሔር ሆይ፣ እባክህ እርዳኝ። በዚህ አይነት ሁኔታ እንድሞት አታድርገኝ። እንደዚህ አይሁን። እነዚህ ገዳዮች እንዲያገኙኝ አታድርግ። በመጽሐፍ ቅዱስህ ከጠየቅን እንደሚሰጠን ትነግረናለህ። እንግዲህ ጌታዬ እየጠየቅኩ ነው። ወይ በለኝ። እባክህ እነዚህ ገዳዮች ወዲያ እንዲሄዱ አድርጋቸው። ኧረ በዚህ መታጠቢያ ቤት እንድሞት አታድርገኝ። እባክህ እግዚአብሔር፣ እባክህ፣ እባክህ አድነኝ። ገዳዮቹ ከቤት ወጥተው ሄዱ። እኛም እንደገና መተንፈስ ጀመርን። ሄደዋል። ሆኖም ግን በቀጣዮቹ 3 ወራት ውስጥ ብዙ ጊዜ ይመላለሳሉ። ሕይወቴን እግዚአብሔር እንዳተረፋት አምናለሁ። ሆኖም ቁም ሳጥን በምታክል መታጠቢያ ክፍል ውስጥ ከ7 ሌሎች ሰዎች ጋር በፍርሃት እየተርበደበድኩ ባሳለፍኳቸው 91 ቀናት መትረፍ ከመዳን በጣም የተለየ እንደሆነ እማራለሁ። ይህ ትምህርትም ለዘለቄታው ለውጦኛል። ይህ ትምህርት በጅምላ ጭፍጨፋ ውስጥ የሚጠሉና የሚያሳድዱኝን እንዴት መውደድ እንዳለብኝ፣ ቤተሰቤን ያረዱትንም ሁሉ እንዴት እንደምምር እውቀት የቀሰምኩበት ነው። ስሜ ኢማኪዩሌ ኢሊባጊዛ ነው። ይህ ታሪክ ብዙ ሕዝብ ካለቀባቸው ጭፍጨፋዎች በአንዱ እግዚአብሔር እንዴት እንደተገለጠልኝ የሚያሳይ ታሪክ ነው። ይህ ተራኪ ነው። ክፍል 1። ክፉ ቀን ዳርዳር ሲል። ምዕራፍ 1። የዘላለማዊ ጸደይ ምድር። የተወለድኩት በገነት ነው። ስለ ትውልድ ሀገሬ በልጅነት ዘመኔ የሚሰማኝ ይህ ነበር። ሩዋንዳ በመካከለኛው አፍሪካ እንደ ጌጥ ጣል የተደረገች ትንሽ ሀገር ነች። በጣም ማራኪ ውበት ስላላት በለምለም ሸንተረሮቿ፣ ጭጋግ በሸፈናቸው ተራሮቿ፣ በአረንጓዴ ሸለቆዎቿና በአንጸባራቂ ኃይሎቿ ተማርኮ ለምስጋና ወደ አምላክ አለማንጋጠጥ የማይታሰብ ነው። ከተራሮቿ ቁልቁል የተለያየ ዝርያ ወዳላቸው የጽድ ጫካዎቿ የሚወርድ ነፋሻ አየር በልዩ ልዩ አበቦች መዓዛ የተሞላ ነው። የአየሩም ሁኔታ ዓመቱን ሙሉ በጣም ተስማሚ በመሆኑ በ19ኛው ክፍለ ዘመን መጨረሻ አካባቢ ወደ ስፍራው የመጡት የጀርመን ሰፋሪዎች ሀገሪቱን የዘላለማዊ ጸደይ ምድር ብለው ሰየሟት። ውድ ሀገሬን በደም ጎርፍ እንድትታጠብ ያደረጓት ለጅምላ ጭፍጨፋ መነሻ የሆኑት እርኩሳን ኃይሎች በልጅነቴ ተሰውረውብኝ ነበር። በልጅነቴ የማውቀው ነገር የከበበኝን አማላይ መልክዓ ምድር፣ የጎረቤቶቼን ደግነት፣ የወላጆቼንና የወንድሞቼን ጥልቅ ፍቅር ነበር። በቤታችን ዘረኝነትና ምክንያት የለሽ ጥላቻ በፍጹም አይታወቁም። ሰዎች የተለያየ ጎሳና ዘር እንዳላቸው እንኳ ግንዛቤ አልነበረኝም። ቱትሲና ሁቱ የሚሉትም ቃላት ቢሆን ትምህርት ቤት ከገባሁበት ጊዜ ድረስ አልሰማኋቸውም። በሰፈሬ ትንንሽ ልጆች ከቤት ወደ ትምህርት ቤት ብቻቸውን ጭር ባለው 13 ኪሎ ሜትር መንገድ ሲመላለሱ ወላጆቻቸው ልጄ ይጠለፍብኛል ወይንም በማናቸውም መንገድ ይጎዳብኛል ብለው አይጨነቁም። ልጅ ሆኜ በጣም የምፈራው ነገር በጨለማ ብቻዬን መሆንን ሲሆን ከዚያ በቀር ግን ሰዎች የሚከባበሩበት፣ የሚተሳሰቡበትና ደስተኛ ይመስለኝ በነበረ መንደር ውስጥ ከደስተኛ ቤተሰብ ጋር የምኖር በጣም ፍልቅልቅ ልጅ ነበርኩ። የተወለድኩት በምዕራብ ሩዋንዳዋ የኪቡዬ ክፍለ ሀገር በማታባ መንደር ነው። ቤታችን ከኪቩ ሐይቅ ትይዩ በሚገኝ ኮረብታ ላይ ያለ ሲሆን ሐይቁም ከፊታችን እስከ ዓለም ጠርዝ የተዘረጋ ይመስላል። ጠዋት ሰማዩ ከጠራ በሐይቁ በሌላኛው ጠርዝ በጎረቤት ሀገር ዛየር፣ በአሁኑ አጠራሩ ኮንጎ ዲሞክራሲያዊ ሪፐብሊክ ያሉትን ተራሮች አያለሁ። ከቤታችን ወደ ሐይቁ የሚወስደው አስቸጋሪ ቁልቁለት መውረድ ከአስደሳች የልጅነት ትዝታዎቼ አንዱ ነው። የማለዳው ጤዛ በንጋቷ ፀሐይ ተኖ የሚያልቅበት ጊዜ ሲቃረብ ከአባቴና ከወንድሞቼ ጋር ወደ ዋና ወርዳለሁ። ውሃው ሞቃት፣ የአየሩ ቅዝቃዜ ውርር የሚያደርግና ከሐይቁ ዳርቻ ያለው የቤታችን እይታ ዘወትር አማላይ ነበር። አቀበቱና በእግራችን የምንረግጠው አሳሳች ልል አፈር ወደ ቤት የምናደርገውን የመልስ ጉዞ አስፈሪም አስደሳችም ያደርጉታል። ብዙውን ጊዜ ስለሚያንሸራትተኝ ገደል ገብቼ ሐይቁ ውስጥ እንዳልወድቅ እፈራለሁ። አባቴም ሁልጊዜ ስፈራ ስለሚያውቅ እቤት እስክንደርስ ድረስ በእጁ ይደግፈኛል። ትልቅና ጠንካራም በመሆኑ በእነዚያ ትላልቅ እጆቹ በመያዜ ደህንነት ይሰማኛል፣ እንደ ተወደድኩም ይገባኛል። እንደዚያ በፍቅር ጢል መደረግ ደስ ያሰኘኛል። ለዚህም ምክንያት የሆነው በተለይ አባቴ ምንም እንኳን እንደሚወደን ብናውቅም በዘልማዳዊ መንገድ የሚያምን፣ ስሜቱን ብዙውን ጊዜ አውጥቶ የማያሳይና ወንድሞቼንም ሆነ እኔን እንደሚወደን የማይነግረን በመሆኑ ነው። ከዋና ስንመለስ ቆንጆዋ እናቴ በየቀኑ ወደ ትምህርት ቤት ከመሄዳችን በፊት የምትመግበን ትኩስ የሩዝና የፎሶሊያ ቁርስ እየሰራች በኩሽና ስትባትል እናገኛታለን። ብርታቷ እኔን ከማስደነቅ ቦዝኖ አያውቅም። እማማ ሁልጊዜ ከቤተሰባችን አባላት ሁሉ ከእንቅልፍ ለመነሳት የመጀመሪያዋና ወደ መኝታ ለመሄድ የመጨረሻዋ ነበረች። ቤቱን እንደሚጠበቀው ለማሰጋደድ፣ ልብሶቻችንን ለማስተካከል፣ መጽሐፍታችንን በትምህርት ቤት የሚጠበቁብን ጉዳዮች ለማዘገጃጀትና የአባቴን የሥራ ወረቀቶች ለማደራጀት ከሁላችንም በፊት ቀድማ እየተነሳች ትለፋለች። ልብሶቻችንን ሁሉ እሷ በልካችን ትሰፋለች፣ ጸጉራችንን ትቆርጣለች፣ ቤቱንም በእጅ ስራዎች ጌጦች ታሸበርቀዋለች። ለቁርሳችን የምትሰራው ፎሶሊያ የሚለማው እኛ ጠዋት ከመኝታችን ስንነሳ እማማ በምትንከባከበው በጓሮ አትክልት ማሳችን ነው። እህሉን ቃኝታ ለቀን ሰራተኞቹ የእርሻ መሳሪያዎች ታከፋፍልና ላሞቻችንና ሌሎች እንስሳዎቻችን እንዲቀለቡና እንዲታጠቡ ታደርጋለች። እነዚህን የማለዳ ስራዎቿን ከጨራረሰች በኋላ እኛን ወደ ትምህርት ቤት ትሸኝና በእግሯ ቁልቁል መንገዱን ይዛ የሙሉ ጊዜ የማስተማር ስራዋን ለመጀመር በአቅራቢያዋ ወዳለው አንደኛ ደረጃ ትምህርት ቤት ትሄዳለች። ወላጆቼ መምህራን ነበሩ። ድህነትና ረሃብን ብቸኛው መመከቻም ትምህርት እንደሆነ በጽኑ ያምናሉ። በቆዳ ስፋቷ ከሞላ ጎደል ጅቡቲ የምታክለው ሩዋንዳ ከአፍሪካ ትናንሽ ሀገራት አንዷ ብትሆንም በአህጉሩ በከፍተኛ የህዝብ ጥግግት ተጠቃሽና ከዓለምም ድሃ ሀገራት አንዷ ነች። እናቴና አባቴ ከየቤተሰቦቻቸው የመጀመሪያዎቹ የሁለተኛ ደረጃ ትምህርት ያጠናቀቁ ሰዎች ሲሆኑ ልጆቻቸው እነርሱ ከደረሱበትም በላይ እንድንደርስላቸው ቆርጠዋል። አባባ ጠንክሮ በመስራትና በህይወቱ ሙሉ በማጥናት አርአያ ሆኖናል። በስራ ህይወቱ ብዙ ክብሮችንና እድገቶችን ያገኘ ሲሆን በአጭር ጊዜም ከአንደኛ ደረጃ መምህርነት ወደ መለስተኛ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህርነት አድጓል። በኋላም በአውራጃችን ላሉት ለሁሉም የካቶሊክ ትምህርት ቤቶች ዋና አስተዳዳሪ ሆኖ ተሹሟል። በሩዋንዳ እያንዳንዱ የቤተሰብ አባል ልዩ የሆነ መጠሪያ ስም አለው። ለእያንዳንዱ ልጅ ወላጆች ልጅ ሲወልዱ እናቱ ወይንም አባቱ መጀመሪያ ባዩት ጊዜ የተሰማቸውን ስሜት የሚያንጸባርቅ ስም ይሰጡታል። ኪንያ ሩዋንዳ በሚባለው የሀገራችን ቋንቋ የኔ ስም ኢሊባጊዛ ትርጉሙ መንፈሰ ብሩህና ግሩም ጸዳል ያላት ማለት ነው። ይህን ስም ያወጣልኝ አባቴ ከተወለድኩባት ቅጽበት ጀምሮ ምን ያህል እንደሚወደኝ ስሜ ሁልጊዜ ሲያስታውሰኝ ይኖራል። የአባቴ ስም ሊዮናርድ፣ የእናቴ ደግሞ ማሬ ሮዝ ሲሆን እናቴን ባልንጀሮቿ ሮዝ እያሉ ይጠሯታል። በ1963 ክረምት በአንደኛዋ የአክስቴ ልጅ ቤት ወላጆቼ ወደ ጋራ ጓደኞቻቸው ሰርግ ሲሄዱ ይገናኛሉ። ሲተዋወቁ አባቴ ጸጉሩ አድጎ እንደነገሩ ስለነበር እናቴ አየት አድርጋው ከንፈሯን መጠጠችለት። ጸጉርህ እንዲሆን ሰርግ ቤት ልትሄድ ነው በማለት በቁጭት ጠየቀችው። አባቴ ጸጉር አስተካካይ ማግኘት እንዳልቻለ ገልጾ ምን ላርግ ብለሽ ነው በሚል ስሜት ትከሻውን ነቀነቀ። ወዲያው እዚያው እናቴ መቀስ ፈልጋ አባቴን አመቺ ስፍራ አስቀመጠችና ጸጉሩን ማስተካከል ጀመረች። ጸጉር ቆረጣውን እንዳሳመረችው አይጠረጠርም። ከዚያ ጀምሮ አልተለያዩምና በአንድ ዓመት ጊዜ ውስጥ ተጋብተው አባቴ ከዚያ በኋላ እናቴ እንጂ ሌላ ማንም ሰው ጸጉሩን እንደማያስተካክለው አረጋገጠ። ወላጆቼ በማስተማር ስራቸው አያቴ የሰጣቸውን መሬት በማረስ ባቄላ፣ ሙዝና ቡና እያመረቱ ይሸጡ ነበር። ከሚያገኙት ገቢ ትንሽ ገንዘብ መቆጠብ ቻሉ። በምዕራቡ ዓለም ደረጃ ልከኛ ሊባል የሚችለውና በመንደራችን በጣም የቅንጦት የሚባለው ቤታችን አባቴ ንድፉን አውጥቶ የገነባው ነው። ማድ ቤት፣ መመገቢያ ክፍል፣ የየራሳችን መኝታ ቤቶች፣ የእንግዳ ቤትና የአባቴን የግል ስራ ማከናወኛ ክፍል ያጠቃልላል። የራሱ በር ያለው የቀን ሰራተኞቻችንን የሚያሳልፉበት ተቀጥላ ግቢና ለእንስሶቹም ራሱን የቻለ ከግቢው የተለየ በረት ስለነበረን ላሞቹ ከኛ ጋር ቤታችን ውስጥ አይተኙም። አባቴ በቤታችን ጣሪያ ላይ የሚያርፈውን የዝናብ ውሃ ያጠራቅመው ስለነበር ከኪቩ ሐይቅ ድረስ ውሃ መጎተት ቀርቶልናል። የገጠማቸውም የፀሐይ ብርሃንን ቀን ቀን አምቀው ይዘው ማታ ለመብራት የሚጠቅሙ ዕቃዎች ምሽት የአንድ ሰዓት ብርሃን ይሰጡናል። እኛ እንኖርበት በነበረው የሩዋንዳ ክፍል ተሰምቶ በማይታወቅ ሁኔታ ሁለት ተሽከርካሪዎች ነበሩ። አባቴ የሩቆቹን ገጠራማ ትምህርት ቤቶች ለመጎብኘት የሚንቀሳቀስበት ቢጫ ዶቅዶቄና በሰንበት ቤተክርስቲያን ለመሳምና ዘመዶቻችንን ለመጠየቅ የምንጠቀምባት ትንሽ ተሽከርካሪ ነበረችን። አንዳንድ የሰፈራችን ሰዎች ሀብታም ባንሆንም ናችሁ ይሉናል። አባቴንም ሙዙንጉ ማለትም ፈረንጅ ወይንም ሀብታም ይሉታል። በመንደራችን ማንም ሌላ ሰው ዶቅዶቄ አልነበረውም። ከዚህ የተነሳ እናቴ ሁልጊዜ አባቴ ጭር ባለ ተራራ ሲሄድ በሽፍቶች እንዳይጠቃ ትጨነቃለች። ስለ ቤተሰቧ መጨነቅ ልማዷ ሲሆን ከአንድ ምሽት በላይ ከቤት ስንርቅ ሁልጊዜ ማታ ማታ በሬዲዮ የሚነገረውን የሐዘን መግለጫ እስከ መከታተል ትደርሳለች። ከቶ ላይሳካልኝ እማማ ስለ መጥፎ አጋጣሚ አብዝተሽ ከምትጨነቂ እስኪ ደግ ደጉን ተመኝ እላታለሁ። አይ ማኪውሌ፣ አንድ ሰው ከልጆቼ አንዱን ወይም አባትሽን እንዲህ ያለ ክፉ ነገር ደረሰበት ብሎ በሩን ቢያንኳኳብኝ እኮ አልችለውም። ከማንኛችሁም በፊት እንድሞት ነው ጸሎቴ። ለጤናችንና ለደህንነታችን ያለማቋረጥ ትጸልያለች። ወላጆቼ ጽኑ የሮማ ካቶሊካውያን የነበሩ ሲሆን እምነታቸውንም ለኛ አስተላልፈውልናል። እቤት የምሽት ጸሎት ማድረስ ልማዳችን እንደሆነው ሁሉ የእሁድን ቅዳሴም አናስታጉልም። እኔ በበኩሌ ጸሎት ማድረስ፣ ቤተክርስቲያን መሄድና ከአምላክ ጋር የሚያገናኝ ማናቸውንም ነገር ማድረግ እወዳለሁ። ድንግል ማርያምን ከገነት ሆና የምትጠብቀኝ ሁለተኛዋ እናቴ እንደሆነች በማመን በተለየ ሁኔታ ስወዳት እኖራለሁ። ለምን እንደሆነ ባላውቅም መጸለይን እወደውና ያስደስተኝ ነበር። በእርግጥ በጣም ያስደስተኝ ስለነበር በ10 ዓመቴ ከአንድ ቀን ከጓደኛዬ ከዣኔት ጋር ከትምህርት ቤት የቤተሰባችን ጥሩ ወዳጅ የነበሩትንና እንደ አያቴ የማያቸውን ብልህ አረጋዊ ቄስ አባ ክሌሜንትን ለመጠየቅ ጠፍቼ ሄድኩ። ዣኔትና እኔ አባ ክሌሜንት ዘንድ ለመድረስ በእግራችን 11 ኪሎ ሜትር ሜዳና ጫካ ተጓዝን፣ ወንዝም አቋረጥን። ሞቅ አድርገው ሰላም ያሉን ቢሆንም መኖሪያቸው ጋር ስንደርስ በጣም ደክሞን እያለከለክን ረጥበንና ቆሽሸን ስለነበር ሐሳብ ገብቷቸዋል።
ሲቀበሉን ረቅ ያለውን ነጭ ልብሰ ተክህኗቸውን ለብሰው እጆቻቸውን ዘርግተውና የሚያምር መቁጠሪያ በአንገታቸው አድርገው ልክ መልአክ መስለዋል። ምንድነው ልጆች፣ ምን ልርዳችሁ ሲሉ ጠየቁን። አባ፣ ሕይወታችንን ለእግዚአብሔር መስጠት እንፈልጋለን አለች ጃኔት። ልክ ነው አባ ስል ተስማማሁ። አስበንበታል፣ መመንኮስ እንፈልጋለን። ምንም እንኳ ሳቃቸውን እንደደበቁ እርግጠኛ ብንሆንም መመንኮስ እህ አሉ፣ ራሳቸውን በመስማማትና በቁም ነገር እየነቀነቁ። እጆቻቸውን ራሶቻችን ላይ አድርገው ልዩ ቡራኬ ሰጡን። እግዚአብሔር ሆይ እነዚህን ውድ ልጆች ባርካቸው፣ ከክፉ ጠብቃቸው፣ በዕድሜ ዘመናቸውም ሁሉ ካጠገባቸው አትለይ። ከዚያም አየት አደረጉንና አሁን ወደ ቤታችሁ ሂዱ፣ ከ18ኛ ዓመት ልደታችሁ በኋላ ተመልሳችሁ ኑ። የዚያን ጊዜም የመመንኮሱ ሐሳብ የሚኖራችሁ ከሆነ እንነጋገራለን። ወላጆቼ ጽኑ ካቶሊኮች የነበሩ ሲሆን ክርስቲያንነታቸው እውነተኛ ነው። ሰዎች ለእናንተ ሊያደርጉላችሁ እንደምትፈልጉት አድርጉላቸው በሚለው በወርቃማው ሕግ ስለሚያምኑ ጎረቤቶቻችንም በደግነትና በአክብሮት እንድንቀርብ ያስተምሩናል። ከመንደራችን ጋር ጥብቅ ግንኙነት እንዳላቸው ስለሚሰማቸው የበለጸገና ስሙር ማህበረሰብ ለመፍጠር በሕይወት ዘመናቸው ሙሉ ግረዋል። አባቴ ብዙ ሰንበቶችን የበጎ አድራጎት ስራ ላይ ያሳልፍ የነበረ ሲሆን ለአብያተ ክርስቲያናት ቤቶችን መገንባትን የመሳሰሉ ስራዎችን ወጪዎቹን ከኪሱ እየሸፈነ ይሰራል። ለድሃ ህፃናት የትምህርት ዕድል የሚሰጥ ተቋም አቋቁሞ ከሩዋንዳ ጥቂት የቡና አምራቾች ሁለገብ የህብረት ስራ ማህበራት አንዱን በመመስረት ደርዘን የሚደርሱ የቡና ገበሬዎችን ከትርፋቸው ትንሽ ገንዘብ ለተቋሙ እንዲሰጡ ከተስማሙ በራሱ መሬት ላይ ከኪራይ ነጻ ያሰራል። መርሃ ግብሩ በጣም ስኬታማ ስለሆነለት በተወሰነው ገንዘብ የማህበረሰብ ማዕከል መመስረት፣ ለወጣቶች የእግር ኳስ ሜዳ መስራትና ለትምህርት ቤቱ አዲስ ጣሪያ ማልበስ ችሎ ነበር። እናቴም ብትሆን በብዙ መልካም ስራዎቿ ትታወቃለች። የተቸገረን ሰው አታልፍም። ቀን ጎድሎባቸው ወድቀው በእግራቸው መቆም እስኪችሉ ድረስ መቆያ ቤት የሚፈልጉ ሰዎችን ሁልጊዜ በቤታቸው ታኖራለች። እናቴ የዕለት ስራዋን ከጨረሰች በኋላ ተማሪዎቹን በነጻ ታስጠናና እድሜ ልኳን ለሴት ተማሪዎች የደንብ ልብስ ለመስፋት ግብአቶችን ትገዛ ነበር። አንዴ ጎረቤታችን ለልጇ የሙሽራ ልብስ መግዛት አለመቻሏ አሳስቧት ለእናቴ ስታዋያት ሰማሁ። ሮዝ፣ የገዛ ልጄን ባሮጌ ልብስ ወደ አዲሱ ሕይወቷ የምልካት እንዲያው ምን አይነት እናት ብሆን ነው ስትል ሴትዮዋ አዋየቻት። የሚሸጥ ፍየል ቢኖረኝ በሰርጓ ዕለት መልበስ የነበረባትን ልብስ ላለብሳት ትችል ነበር። እናቴ በፈጣሪ እምነት ካላት እንደሚሰጣት በመግለጽ እንዳትጨነቅ ነገረቻት። በቀጣዩ ቀን እናቴ ከወርሃዊ ደሞዟ ላይ የቆጠበችውን ገንዘብ ስትቆጥር አየኋት። ወደ መንደሩም በእግሯ ሄዳ እጆቿ በአብረቅራቂ ብትን ጨርቆች ተሞልተው ወደ ቤት ተመልሳ መጣች። ሌሊቱን ሙሉ ተቀምጣ ለሴትየዋ ልጅና ለሁሉም ሚዜዎች ቀሚሶቹን ስትሰፋ አደረች። እናቴና አባቴ መንደሩን በሙሉ እንደ ዘመዳችን ስለሚያዩ መንደርተኞቹን በበኩላቸው ብዙውን ጊዜ እንደ ወላጆቻቸው ነበር የሚያዩአቸው። ለምሳሌ አባቴ በክልሉ የተማረ አስተዋይና ፍትሃዊ ሰው ተብሎ ይታሰብ ነበር። ስለሆነም ሰዎች በቤተሰብ ጉዳይ፣ በገንዘብ ችግርና በንግድ ሐሳቦች ላይ ምክሩን ፈልገው ብዙ ርቀት ተጉዘው ይመጣሉ። ግጭቶችን እንዲፈታላቸውና ባለጌ ልጆቻቸውን እንዲያርምላቸው ይፈልጉታል። አብዛኛውን ጊዜ በሰፈራችን ያለ ችግር የእኛን በር በማንኳኳትና በሚከተለው ልመና ይታጀባል። ሊዮናርድ፣ ልትረዳን ትችላለህ? ምክርህን እንፈልጋለን። ምን ብናደርግ ይሻላል ሊዮናርድ? አባቴ ሰዎችን ወደ ቤት በማንኛቸውም ሰዓት ይጋብዝና ችግሮቻቸውን መፍትሄ እስከሚያገኙ ድረስ ያዋያቸዋል። ጥሩ ሽማግሌና ሰዎች የራሳቸውን ችግር በራሳቸው እንደፈቱ ያህል እንዲሰማቸው የሚያደርግ ሰው ነበር። እናቴም ከባሎቻቸው ጋር ችግር ውስጥ በሚገቡ ሴቶች ለምክር ትፈለጋለች። ባሳለፈቻቸው ዓመታት በሙሉ ከጎረቤቶቻችን ብዙዎቹ በአንድ ወቅት ተማሪዎቿ ስለነበሩ አብዛኞቹ መንደርተኞች መምህርት ይሏት ነበር። ወላጆቼ ለመንደራቸው ኃላፊነት እንደሚሰማቸው ሁሉ በእርግጠኝነት ለልጆቻቸውም ያስባሉ። በተቻላቸው መጠን ከኛ ጋር ብዙ ጊዜ ያሳልፋሉ። አባቴ አንድ ምሽት ስራ ቦታ በማምሸት መጠጥ ለመጠጣት ከጓደኞቹ ጋር ሄዶ ወደ ቤት ሲመጣ ተኝተን ይደርሳል። ትንሽ ሞቅ ቢለውም በፍቅር ተሞልቶ ልጆቼ የት አሉ? የምወዳቸው ልጆቼ የት አሉ? ብሎ ይጠይቃል። እናቴ ተኝተዋል ሊዮናርድ፣ መተኛት ስላለባቸው ልታያቸው ከፈለክ በጊዜ መምጣት ነበረብህ ብላ ትቆጣዋለች። በቃ እራት ብቻዬን አልበላም ይልና ቀስ ብሎ ሁላችንንም ከመኝታችን ያስነሳናል። እሱ ራት ሲበላና ስላዋዋሉ ሲነግረን የሌሊት ልብስ ለብሰን በጠረጴዛው ዙሪያ እንቀመጣለን። አቤት እያንዳንዷን ደቂቃ እንዴት እንዳጣጣምናት! አባታችን ራቱን በልቶ ከጨረሰ በኋላ ሁላችንንም ሳሎን ያንበረክከንና የምሽት ጸሎታችንን እንድናደርስ ያደርገናል። ጸሎታቸውን እኮ አድርሰዋል ሊዮናርድ፣ ነገ እኮ ትምህርት አለባቸው። ምን እነርሱ ብቻ፣ እኔስ ብሆን እንደምታውቂው ነገ ስራ አለብኝ ሮዝ። በኢማኪውሌ ብዙ ጸሎት ማድረግ የለብሽም። ልክ ነኝ? አዎን አባባ እላለሁ አፍሬ። አባቴን አመልከው ስለነበር እንደዚህ አይነት ወሳኝ ጥያቄ ስለጠየቀኝ ደስታ ተሰማኝ። በቤተሰባችን ውስጥ አራት ልጆች ነበርን። የአባቴን ኮስታራ መሳይ ገጽታ የማይኖርባቸውና የእርሱን ፍቅር ማየት ለእኛ ቀላል የሚሆንባቸው እንደዚህ ያሉ አስደናቂ ጊዜያት ነበሩን። በቤተሰባችን ውስጥ አራት ልጆች ነበርን፣ እኔና ሶስት ወንድሞቼ። ትልቁ ወላጆቼ ከተጋቡ ከአንድ ዓመት በኋላ በ1965 የተወለደው ኤማብል ነው። ልጅ ሆኖ እንኳን ኤማብል ከቤተሰባችን በጣም ኮስታራው ነበር። ጸጥ ያለና የሚብሰለሰል ስለነበር የቤተሰቡ ቄስ እያለን እንቀልድበታለን። እናታችን የበኩር ልጇ በመሆኑ ከሁላችንም አስበልጣ ብትወደውም ኤማብል ግን እናታችን በምታደርግበት ተጨማሪ ትኩረት ራሱን ዝቅ ዝቅ ለማድረግ፣ አይናፋር ለመሆንና ለመሸማቀቅ በቃ። ለሰው የሚመች ስብዕና አለው። ረብሻንም አምርሮ ይጠላል። ሌሎች ልጆች ቤቱን ሲረብሹና እርስ በእርሳቸው ሲጣሉ በመካከላቸው ይገባና ያገላግላል። አባታችን በማይኖርበት ጊዜ ኤማብል የእርሱን ቦታ በመተካት የቤት ስራችንን መስራታችንን፣ የማታ ጸሎታችንን ማድረሳችንንና በሰዓቱ መተኛታችንን ያረጋግጣል። ከዚያም በኋላ አምሽቶ በሮቹ መቆለፋቸውንና ቤቱ ሌሊቱን አስተማማኝ መሆኑን ይቆጣጠራል። ሰውነቱ ከእድሜው በላይ ቢያስመስለውም እኔን ግን ስለ አዋዋሌ ለመጠየቅ የማይቦዝን፣ በትምህርቴ እንዴት እየገፋሁ እንደሆነና ጓደኞቼ በደህና ይቀርቡኝ መሆኑን የሚጠይቀኝ አፍቃሪ ወንድሜ ነበር። በእኔና በኤማብል መካከል የ5 ዓመታት የእድሜ ልዩነት ሲኖር እንደ ልጆችነታችን እርስ በእርስ ለመተዋወቅ ችግር ፈጥሮብናል። ወንድሜ ወደ አዳሪ ትምህርት ቤት ሲሄድ የ7 ዓመት ልጅ ሲሆን ከዚህም በኋላ እርስ በእርስ የምንተያየው በበዓላት ቀንና በድግሶች ጊዜ ሆነ። ከቤት የሄደ ዕለት ግን የሚያስጨንቅ የሆድ ህመም ያዘኝ። ትምህርት ቤቱ የሚገኘው በአቅራቢያችን ባለች ከተማ ቢሆንም ለእኔ ግን ወንድሜ ወደ ጨረቃ የሚሄድ መሰለኝ። የምወደውን ሰው በማጣቴ አካላዊ ህመም ሲሰማኝ ለመጀመሪያ ጊዜ ነበር። ከጥቂት ቀናት በኋላ እኛን ልጆቹን አባቴ ለኤማብል ደብዳቤ እንድንጽፍለት ሲያደርገን ማለት የቻልኳቸው ሁለት ነገሮች ነበሩ። በትላልቅ ቅጥልጥል ፊደላት የሚከተለውን ጻፍኩ። ውድ ኤማብል፣ እወድሃለሁ፣ እናፍቅሃለሁ፣ እወድሃለሁ፣ እናፍቅሃለሁ፣ እወድሃለሁ፣ እናፍቅሃለሁ፣ እወድሃለሁ፣ እናፍቅሃለሁ። ኢማኪዩሌ። የቀረ ነገር አለ? ይኸውም እናፍቅሃለሁ ነው። አባቴ ሲያነበው ሳቀ። የአያትሽን ቤት እንደጎበኘሽ ወይንም ወንድሞችሽ እንዴት እንደሆኑ ምንም የገለጽሽው ነገር የለም ኢማኪዩሌ። ትንሽ ወሬ ጨመር አድርገሽና እወድሃለሁ፣ እናፍቅሃለሁ የሚለውን ቀንሰሽ እንደገና ለመጻፍ ሞክሪ እንጂ ሲለኝ ግን የሚሰማኝ ያ ነው እኮ አባባ በማለት መለስኩ። ወንድሜን ከዚያ አሳንሼ እንድወድ እንዴት እንደፈለገ ሊገባኝ አልቻለም። እና አባቴ ስለዚያ ደብዳቤ እያነሳ ሁል ጊዜ ይቀልድብኛል። ኤማብል ከተወለደ ከ2 ዓመታት በኋላ ሌላኛው ታላቅ ወንድሜ ወደ ዓለም መጣ። ስሙ ዳማሲን ሲሆን ጎበዝ፣ ተጫዋች፣ ቀልደኛ፣ ደግ፣ በማይታመን ሁኔታ ለሰው አሳቢና መቋቋም በማይችሉት መንገድ የሚወዱት ነው። በየቀኑ ያስቀኛል። ሳለቅስ እንዴት እንደሚያስቆመኝ ሁልጊዜ ያውቅበታል። ዳማሲንን እስከ ዛሬ ድረስ ፈገግ ሳልል ወይንም ሳላለቅስ ስሙን መጥራት አልችልም። በ3 ዓመታት ቢበልጠኝም እንደ መንትያ አየዋለሁ። የቅርብ ጓደኛዬና ነፍሴ ነበር። ሲከፋኝ ዳማሲን ደርሶ መንፈሴን መልሶ ያነቃቀዋል። ልክ እናቴ ወንዶቹ ልጆች እግር ኳስ እየተጫወቱ ግቢውን እንድናጸዳ ትእዛዝ ሰጥታኝ እንደተናደድኩባት ዕለት ዳማሲን ጨዋታውን ትቶ ጓደኞቹን ረስቶ እኔን ሊያግዘኝ ወሰነ። ቀሚስ ለብሶ የሴት ስራ መቼም አያልቅ እያለ ድምጹን ከፍ አድርጎ የቁም መጥረጊያውን ያዝ አድርጎ ሲዘፍን እስኪ ደክመኝ አሳቀኝ። ከሰዓት በኋላም ከኔ ጋር ሲለፋ ዋለ። አልፎ አልፎ አስቸጋሪ ጸባይ ቢታይበትም ሁኔታዎች በደግ ማለቃቸው የተለመደ ነበር። የ12 ዓመት ልጅ ሳለ በምስጢር የአባባን ተሽከርካሪ ተውሶ ራሱን በራሱ አነዳድ ለማስተማር ሞከረ። እንደ ወትሮ ቢሆን ኖሮ አባቴ ለጥፋቱ ክፉኛ ሊቀጣው ሲገባ ጉዳዩን ባወቀ ጊዜ ግን ይብሱኑ ልጁን አቀፈው። እናቴ አስሟ በድንገት በተነሳባት ወቅት አባቴ ለስራ ጉዳይ ከአካባቢያችን ርቋል። በከፊል ራሷን ስታና ለመተንፈስ ተቸግራ መሬቱ ላይ ትወድቃለች። ዳማሲን ትከሻው ላይ አውጥቶ ተሸክሟት ተሽከርካሪው ጋር ወስዶ በጥንቃቄ ከኋላ ወንበር አስቀምጧት 15 ኪሎ ሜትር ነድቶ ወደ ቅርብ ሐኪም ቤት ይወስዳታል። በመንገድ ላይ ከሁለት ላሞች፣ ሶስት ፍየሎችና ከብዙ ጎረቤቶቻችን ጋር ሊጋጭ ምንም አልቀረውም ነበር። ግን ልክ በሰዓቱ ደረሰ። ሐኪሙ እናቴ በደረሰችበት ሰዓት ሐኪም ቤት ባትደርስ ሟች ነበረች ብሎ ነበር። ዳማሲንን ያገኘው ሁሉ ይወደዋል። ማራኪ ፈገግታውና ተግባቢ ስብዕናው ከያዙ አይለቁም። ተጫዋች ቢሆንም በትምህርት ቤቱ በቋሚነት ጥሩ ደረጃ ከሚይዙ ተማሪዎች ተርታ የሚሰለፍ ጎበዝ ተማሪ ነበር። በዚሁም በመቀጠል በመላው ክፍለ ሀገራችን የማስተርስ ዲግሪ በማግኘት በእድሜ ትንሹ ለመሆን ችሏል። ያለማቋረጥ የሚያጠና ቢሆንም በካራቴ ቡናማ ቀበቶ ለማግኘት፣ የሁለተኛ ደረጃ ትምህርት ቤቱና የዩኒቨርሲቲው የቅርጫት ኳስ ቡድኖች አምበል ለመሆን ብሎም ቤተክርስቲያናችንን ለማገልገል ጊዜውን አብቃቅቷል። ቤታችንን ለቆ ወደ አዳሪ ትምህርት ቤት ሲሄድብኝ ለሳምንት ስላለቀስኩ ዳግመኛ የማልስቅ ያህል ተሰምቶኝ ነበር። ዳማሲን የህይወቴ ብርሃን ነበር። የቤተሰቡ ሕፃን ትንሹ ወንድሜ ቪያኒ ሲሆን የተወለደው ከኔ 3 ዓመት ዘግይቶ ነበር። እንደኔ አስተያየት ቪያኒ የባቄላ አበባ መሳይ አይን፣ እርጋታና የሰው መውደድ ያለው ግን ሁሉም ታናሽ ወንድሞች እንደሆኑ ሁሉ አስቸጋሪ ነው። አድጎ ቆንጆ፣ ግዙፍና በቁመት ከኔም በላይ ቢሆንም በእኔ አይን ቪያኒ ሁልጊዜ ሕፃን ወንድሜ ነው። እሱን መጠበቅ ኃላፊነቴ መሆኑን ማሰቤን አቁሜ አላውቅም። እንደ ቡችላ በሄድኩበት የሚከተለኝ ውድ ልጅ ነው። ቋሚ ጓደኝነቱን በጣም ተላምጄው ካጠገቤ ሆኖ ካላስቸገረኝ ይናፍቀኛል። እኔ ሶስተኛዋና ብቸኛዋ ሴት ልጅ ነኝ። ወንድ የበላይ በሆነበት ማህበረሰባችን ውስጥ ብቸኛዋ ሴት ልጅ መሆኔ ተጨማሪ ግፊት አሳድሮብኛል። በሩዋንዳ ባህል ጥሩ ስም ይዞ መገኘት ወሳኝ ነገር ነው። በመሆኑም ወላጆቼ ብቸኛዋ ሴት ልጃቸው እንከን የለሽ ስም ይዛ እንድታድግ ይጥሩ ነበር። ከወንድሞቼ ይልቅ በእኔ ላይ ጥብቅ ቁጥጥር ነበረብኝ። ብዙ የቤት ስራ በመስጠት፣ በጣም ጥብቅ የሰዓት እላፊ በመጣል፣ ልብሴን በመምረጥ፣ ጓደኞቼን በማጽደቅና አይሆኑሽም በማለት ወላጆቼ ተቆጣጥረውኛል። በትምህርት እንዲሳካልኝና አእምሮዬም እንዲጎለብት ይከፋፉኝ የነበረ ቢሆንም ቅሉ በጣም ወግ አጥባቂ የነበረው ማህበረሰባችን ውስጥ እንደምትኖር እንደ ማንኛውም ወጣት ሴት እንድታይ እንጂ እንድሰማ አይጠበቅብኝም ነበር። እኔ የቤተሰባችንን ታሪክ እነግር ዘንድ መትረፌ ታዲያ ምንኛ ይገርም። ይህ ተራኪ ነው።